አሜ፣ ምንድን ነው የምትፈልገው?
ማለት?
በቃ ምን ማድረግ ትፈልጋለህ?
ማረፍ፣ መተኛት።
እና አሁን አይደለም እኮ፣ እንደው አጠቃላይ።
እንደ አጠቃላይም ቢሆን ማረፍን መተኛትን ነው የምፈልገው። እውነትም በዚህ ኑሮ እንዴት ይታረፋል?
እንዴት ህልም እኮ አንድ
ወይ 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 ሳርዬ፣ ወይ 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 ሳርዬ፣ እንዴ ተይ እንጂ፣ እንደው በአጠቃላይ ይቅር፣ ዛሬን እንኳን ተኝቼ አላድርም፣ አረፍ አልልም። እንዴ እንተኛ እንጂ።
ሰው እንዴት ህልሙ መተኛት ይሆናል?
ለማለም ስታስተኘኝ አይደለ እንዴ? አረ ሳርዬ ተይ ተኝ።
ይችን ልጅ ያት።
ማናት?
አሜሪካን ውስጥ ያለች አስተማሪ ነች።
አረ ገደሏት።
ሞትን አሁን ምን አመጣው?
እዛ ትምህርት ቤት ውስጥ እኮ መታኮስ ባህላቸው ነው ብዬ ነው።
ፉ።
እውነትም ሆ ዜና አታይም እንዴ? እዛ አሜሪካ ውስጥ እንደው ሲታኮሱ አይደለ ትምህርት ቤት ውስጥ የሚውሉት?
ኧረ እኔ በአንተ ነው ሆ ያልኩት።
ምን አደረግኩኝ? ኧረ ተይ ሳርዬ ተይ ልተኛበት ተይ።
የፕሬዝዳንቱ ልዩ ተሸላሚ ሆነች።
ማ?
ይቺ አስተማሪያውን ያሳየው።
የሚተኩስ ተማሪ አስቁማ።
ታሜ ተኛ። እውነትን ነው፣ ልክ አይደለም ዛሬ።
አዎ ብንተኛ ነው የሚሻለው። ሳርዬ ደህና ደሪ።
ፉ።
አይ ዛሬ ሆ እያልሽ አፍጥተሽ ማደርሽ ነው። ደህና ደሪ። ሳርዬ፣ እኔ የምልሽ ማታ ህልም ምናምናም ስትይ በህልሜ ምን ባይ ጥሩ ነው? ብቻ ይኸውልሽ የሆነ የገደል አፋፍ ላይ የቆምኩ ይመስለኛል። እንዲህ ቁልቁል ሳይ ወርቅ ተነጥፎበታል።
ልጆች! ሄቦ።
ሳርዬ ገደል አፋፍ ቆሜ ያለሁኝ እኮ።
ወደክ?
አልወደኩም።
ጎሽ ሲሳይ ነው ማለት ነው።
ባልወድቅም እኮ ከኋላዬ ግን አንበሳ እየመጣብኝ ነበር።
በላ?
አልበላኝም።
በቃ ሲሳይ ነው ማለት ነው። እናንተ ኑ እንጂ ማቲ ጎሽ መጣችሁ። በእናንተ ምክንያት እኮ የእኛም ሰዓት ረፈደ። በሉ ሻዩ እንዳይቀዘቅዝ።
እኔ የምልሽ ሳሪ፣ ህልሜስ?
ይልቅ ትምህርት ቤት ውስጥ የበጎ አድራጎት ክበብ ላቋቁም ነው።
የበጎ አድራጎት?
አዎ።
እኔ አባል ሆናለሁ ማሚ።
እሺ የኔ ቅመም።
እኔ የለሁበትም።
ለምንድን ነው አንተ የሌለህበት?
ለራሴ ሳይኖረኝ ነው እንዴ ሰው የምረዳው?
አለቅ ይኸው ሀብቴ ራሱ የበጎ አድራጎት ክበብ አቋቁማለሁ ምናምን ብሎ ገንዘቡን ካጠፋው በኋላ ከኔ የበለጠ ችግረኛ ማን አለ? ችግረኛ እንርዳ ያላችሁት ይቅርታ አፉ በሉኝ አላለም?
እኔ ግን በንጹህ ልብ በንጹህ ልቦና ነው ሰዎችን መርዳት የምፈልገው። ከዛ በኋላ የሀገሪቱን የክብር ሽልማት መቀበል።
አሃ ትላንት ማታ እንዳ ያሳየሽን ልጅ በበጎ አድራጎት ነው እንዴ የተሸለመችው?
ታዲያስ መምህራኖችን አስተባብራ ችግረኛ ተማሪዎችን ስለረዳች እኮ አርአያ ሆና ነው የተሸለመችው።
ታዲያ የልጆቹን መረዳት ነው ወይስ ሽልማቱን ነው የፈለግሽው?
አንተ እናት እንደዚህ ይጠየቃል ይባላል? ሳርዬ ጥያቄው ግን መሰረታዊ ነው። መልሳለሽ?
ለምኑ? ሚስ ኤለንም እንደዚህ ነበር ያለችው። ገና ስጀምር በጣም በርካታ ችግሮች ገጥሞኝ ነበር ብላለች።
አይ ሚስ ኤለን።
ግን ክበቡ መቋቋሙ ፈቅደሃል።
ምን አገባኝ? ተማሪዎችና መምህራን አምጪ እንመዘግባለን። ከትምህርት ቤቱ ግን 5 ሳንቲም በጀት expect እንዳታደርጊ።
እነሱ አታስብ፣ መፍትሄ አለው።
ማሚ፣ brand ambassador ሽ እኔ ነኝ አይደል? Social media ላይ ማስታወቂያ ደረድርልሻለሁ።
ቅመሟ የገባት ወይ በቃ እኔ ልቅደም፣ እናንተ እየበላችሁ ጨርሱ።
አሃ ቆይ ቆይ፣ ህልሜንስ?
ኦ ታሜ ደግሞ ብሉና አነሳሱ። እኔ ልሂድ። በስመ አብ ሰዓቱ እንዴት ይሄዳል?
ይኸውላችሁ ልጆች፣ ትላንት በህልሜ ምን አየሁ መሰላችሁ?
ኧረ ጎበዝ ገደል ላይ ነኝ ተው።
Teacher ሳራ ደህና አደርሽ?
ሀብቴ 2 ደቂቃ እፈልጋችኋለሁ።
አይ እንትን ሜዳ ጉዳይ።
2 ደቂቃ አልኩህ እኮ እፈልጋችኋለሁ። ይቅርታ፣ እንዴት አደራችሁ?
እንዴት አደርሽ ሳርዬ?
አንድ ነገር ላማክራችሁ ነበረ።
ውይ ደግሞ ማን ወለደ ብላችሁ መዋጮ ልትሉ ነው?
No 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 no፣ እንደሱ አይደለም፣ እንደሱ አይደለም።
መዋጮ ከሆነ እኔ የለኝም።
እንዴ አንዴ አዳምጡኝ። የሆነ ክበብ እንድናቋቁም ልጠይቃችሁ ነው። ይኸው ይሄ ክበብ ለየት የሚያደርገው ከትምህርት ቤታችን ተነስቶ እስከ ትልቅ NGO ድረስ መድረስ የሚችል ነው።
ቆይ የምን ክበብ ነው?
የበጎ አድራጎት ክበብ።
አይ teacher ሳራ ደህና የተረሳልን ነገር ነው።
ይኸው መጀመሪያ እኛ እናዋጣለን። ቀጥሎ ፈንድ እንፈልግና ክበቡን እናሳድገዋለን። ስራችንም ያድጋል፣ ክበቡም ያድጋል።
አይ ሳርዬ ቆንጆ ሀሳብ እኮ ነው ያነሳሽው፣ ግን እኔ ሌሎች ክበብ ውስጥ ስላለውኝ ይሄ ሀሳብ ይለፈኝ።
እኔ ደግሞ ሜዳ መሄድ አለብኝ።
ሚስ ሄለንም እኮ ተናግራለች። ስጀምር አንድ ሰው ከጎኔ አልቆመም ብላለች።
ይህ ኧረ ሳርዬ ጉድ ሆንኩልሽ ዛሬ።
ምን ሆንክ?
ማታ ቤት ስገባ 80 ብር ቆጥሬ ነው የገባሁት። ጠዋት አሁን ወደዚህ ስመጣ ባስ ላይ ስፈልገው እልም ብሎ አይጠፋም።
እንዴ?
ቅሌት፣ አቤት ቅሌቴ፣ አቤት ቅሌቴ።
ታዲያ በምን መጣ?
ጋሽ ጉልላት ከፈለልኝ።
እይ እይ ቅሌት! ጋሽ ጉልላት ምንም አላሉ።
እንዴት ነው የማይሉኝ? እዛ አጥንት በሚሰብር አስተያየታቸው እያዩ ረዳት ፕሮፌሰር ግድ የለም ያልፋል አላሉ።
አይዞታም ያጋጥማል አንዳንዴ።
ግን እርግጠኛ ነኝ እኔ ማታ ስገባ 80 ብር ቆጥሬ ነው የገባሁት። የት ሄደ ይባላል?
ልብስ ትቀይር ጥለው ይሆናል። ምን አንቺ ወሰድሽ እንዳትለኝ ብቻ።
አይ ነገሩ
ይልቅ እሱን ተወው ነው። አስተማሪዎቹ ጠቅላላ ክበብ ውስጥ አንሳተፍም አሉ።
ታዲያ እንደው ምን ይሻልሻል?
ያው ከትምህርት ቤት በጀቱ ላይ ቢመደብልኝና ይኸውልህ ፈንድ ሲያገኝ ክበብ።
ተይ ተይ ተይ፣ ደግሞ ቀድመን ተነጋግረናል። ሳራ ይኸውልሽ ምንም ምንም እንደዛ የሚባል ነገር የለም። ለክለባ ተያዘነውን በጀት ጨርሰናል። አባዶ ሳንቲም የለም የተመን የሚመደብ።
ግን ጥቅሙ እኮ ለጋራ ነው።
ፕሬዚደንቱ ሲሸልሞሽ እኛም ተሸለምን ማለት ነው። ከጎን ሆነን ልናጨበጭብ።
ማሾፍ ነው። ጥሩ፣ እኔ እንደሆንኩኝ ከማድረግ ወደ ኋላ አልልም።
በርቺ በርቺ፣ በጸሎት እናግዝሻለን። እንዴ ትቀልዳለች እንዴ? እኔ 80 ብር የት ገባ እላለሁ። ጭራሽ በጀት መድብ ማን የላፈኝ?
The countdown is on. Empowers the Community Weekend is happening Saturday, August 2nd at the DC Convention Center. Can you believe it's our ninth year? I hope to see you there. We have lots of power panels, interactive session, marketplace for businesses, health and wellness. This is an event for the whole family. We hope to see you. Get your tickets early. Vendors, if you want to showcase your products and services, email us at salemb@empowercw.com. See you in Washington, D.C.
አንተ ደግሞ ሰምቼልሃለሁ።
ምንድን ነው የሰማሽው?
ከነዛ ዱርዬ ልጆች ጋር።
የምን ያምሻል እንዴ?
እናንተ ብር አግኝታችኋል?
ስንት ብር?
ስንት ብር አግኝታል?
እኔ ምንም አላገኘሁም።
እና ምን ስንት ብር ብሎ ያስጠይቃል?
አይ እየቀለድኩ ነው፣ ዝም ብዬ ነው።
አጅሪት አንቺስ? እና ክንፍ አውጥቶ ይሄዳል።
እንደምን ዋላችሁ?
እንዴት ዋልሽ ሳራ?
ፌብዬ፣ YouTube account ያለው ጓደኛ አለሽ አይደል?
እየጠየኳት አይደለም እንዴ?
እንዴ ምን አስቆጣሃል? ምንድነው የምትጠይቃት?
እኔ ምንም ብር አላየሁም።
አሁንም 80 ብሩን እያሰብክ ነው ያልከው?
እና ብሩ የት እንደሄደ ማሰብ የለብኝም እንዴ?
አስብ፣ ኧረ በደንብ አስብ። ፌብዬ ስልኩ እኔ በቃሌ text አድርጊልኝ።
ቆ ቶጃ ዛሬ የት ሄደ?
ውይ አባዬ ደግሞ።
አባዬ ደግሞ 80 ብር አለሽ?
65 70 ብር አለኝ።
ኧረ ከአንቺ ጋር ማውራት የራሱ
ታሜ እስቲ 100 ብር ስጠኝ ካለ። ዝርዝር ያዝኩ መስሎኝ ነበር፣ አጣሁት።
አጣሁት።
ያለ መስሎኝ ነበር፣ የለኝም። Catering ኦቹ መጥተዋል፣ ልፍጠን።
የምን catering?
ዛሬ ተማሪዎቹን ቁርስ ምጋብዛቸው እኔ ነኝ።
ለምን?
በጎ አድራጎት የሚጀምረው ከራስ ነው፣ በኋላ ተከታዩ ሺ ነው።
ኧረ ለምን ያልኩት እኮ ለምንድን ነው የሀብታም የቱጃር ልጆችን ቁርስ መጋብዡ ማለት ነው።
ዋናው ተግባሩ ነዋ። አየህ፣ ዋናው ተግባሩ ነው። Okay እሺ፣ ልጆቹ እቤታቸው ቁርስ ሊበሉ ይችላሉ። አንዳንድ ጊዜ እኮ የቤት ቁርስ ይሰለቻል። Isn't it?
ይሄ ነው በጎ አድራጎቱ።
ታሜ ምን አለበት የታክሲ ብትሰጠኝና ብፈጥን።
የታክሲ ሳይዙ በጎ አድራጎት።
ደህና አደርሽ teacher ሳራ።
ኧረ ኧረ ቶጃ፣ ቆይ ወዴት ልትሄድ ነው እንደዚህ ፏ ብለህ እባክህ?
ኧረ ገና ወደ ቤት መግባቴ ነው። ጓደኞቼ ጋር ስዝናና ቆይቼ አሁን ገና መመለሴ ነው።
በዚህ በጠዋት?
ልያችሁ ብዬ እኮ ነው አሁን የመጣሁት።
ታሚ፣ ቶጃ ከከተማ ውጭ ሄዶ እንደነበር ታውቃለህ?
ይኸው ፊት ለፊትሽ አይደለ እንዴ ቆመው?
እሱ ነግሮኝ እኮ ነው የምነግርህ።
አንዳንዴ ወጣ ብሎ መዝናናት ያስፈልግ የለ። ለማንኛውም ሀይል በላችሁ ብዬ ነው የመጣሁት። ገብቼ ልረፍ።
እረፍ ቶጃዬ፣ በኋላ እንገናኛለን።
አዎ እረፍ። ያላቀቀው የለ እንዴ?
አይገርምም?
አሃ ግን ሳርዬ ሰሞኑን ብር እየጠፋብን እንደሆነ ልብ ብለሻል?
80 ብር እኔ አልጠፋብኝም። ያደረኩበትን ረስቼው ነው።
ኧረ እሺ።
አዎ። ውይ ሰዓቱ እንዴት ሄደዋል? እሺ thank you thank you። ቻው በቃ ሰላም ዋል።
ስዝናና ምሽቼ ከዚህ ውስጥ እኮ ነው የወሰዱት። ወይኔ 100 ብሬ ለካው ሰጠኋት። በጥቅሻ ላፌን ብዬ እኮ።
እሺ እንግዲህ ተማሪዎች ዛሬ እኔ ያቋቋምኩት የበጎ አድራጎት ክበብ መከፈት ምክንያት በማድረግ ቁርስ ልጋብዛችሁ ነው። ስለዚህ ቀስ እያላችሁ ተነስታችሁ ቁርስ ታነሳላችሁ። ለዚህም ጥያቄ እሺ፣
እሺ teacher፣ ግን የራሳችንን ቁርስ መብላት አንችልም?
አይቻልም። ግብዣ ነው፣ ግብዣ አይናቅም። ምንድን ነው?
ወይ ደግሞ የራሳችንን ምግብ ቀላቅለን መብላት አንችልም?
አይ እንግዲህ ግብዣ ነው አልኳችሁ። የተዘጋጀላችሁን ቁርስ ብሉ። በቃ ግብዣ አይናቅም። Okay።
ደህና አድርገው ነው የቀረጹልሽ እባክሽ።
Comment ኦቹን አንብባቸው።
Okay comment። በጣም የምትደንቅ መምህርት ናት። ትውልድ መቅረጽ ማለት እንዲህ ነው። ዛሬ ልደቴ ለፈው።
እለፈው እሱን እለፈው።
Okay ወደ ሀገሬ ልገባ ስለሆነ
እሷንም እለፋት። ወደ ሀገሯ ልትገባ ነው፣ እንጸልይላታለን።
Okay እዚህ ጋር የድሆች እናት ብለውሻል እባክሽ።
አይ እሱ እንኳን ከሌላ ሰው ጋር ተምታትቼበት ነው የሚሆነው።
የድሆች እናት አንቺ ወላጆቻቸው እንዳያዩ። እዚህ ጋር ደግሞ ኢትዮጵያዊቷ ኤለን።
አየህ ህዝቡ ስራዬ ገብቶታል ማለት ነው።
እኔ ብቻ ነኝ ምን እየሰራሽ እንደሆነ ግራ የገባኝ።
ገና ቪዲዮ ከተለቀቀ አንድ ሰዓት እንኳን አይሆነውም። ታያለህ፣ መነጋገሪያ ሆኜ ነው የማድረው። ያኔ ይገባል።
ይሁን እስኪ። ለማንኛውም እኔ የምልሽ እየጠፋብን ስላለው ብር ምን ብናደርግ ነው የሚሻለው?
እንደገና ጠፋብህ እንዴ?
እሱም አልጠፋም፣ የበቀደሙን ነው እንጂ።
እባክህ የሆነ ዕቃ ገዝተህ ረስተህ ነው።
አይደለም አይደለም፣ እርግጠኛ ነኝ ስልሽ እርግጠኛ ነኝ ይዤ መምጣቴ። ወይ ቶቻ ወይ ልጆቹ ቢያነሱ።
እንዴት እንደሱ ትላለህ? ልጆችን እንዴት ጠረጥራለህ?
እሺ ቶጃንስ?
ቶጃስ ቢሆን ልጅ አይደለም እንዴ?
ኧረ በይ በኩል ምን በወጣኝ።
ቢሆንም ባይሆንም መጠርጠር አትችልም። እሱ
ቆይ እሺ ይኸውልሽ ቦርሳሽ የት ነበር?
እዚሁ ሳሎን።
አየሽ፣ የኔም ኮት ደግሞ እዚህ ሳሎን ነበር። መተኛታችን አይተው አንስተውብናል ማለት ነው።
እና ካሜራ እናስገጥም
ኧረ ሌላ ውጭ
እኮ።
ለምን እዚሁ መብራት አጥፍተን አንቀመጥም?
ከዛስ?
መጠበቅ ነው።
ሌሊቱን ሙሉ?
አይደለም። ይኸውልሽ ቶሎ እንደተኛን ካሰቡ መውጣታቸው አይቀርም።
30 ደቂቃ። እኔ ከ30 ደቂቃ በላይ አልጠብቅም።
ኧረ በቃ 30 ደቂቃ ይበቃል። ላጥፋው ላጥፋው። ነቃ ብለሽ ተኚ።
ነቃ ብለሽ ተኚ። አንተ ራስህ እንዳተኛ።
እግሮች ሁሉ ወደ ሜትሮፖሊታን እየጎረፉ ነው። ሜትሮፖሊታን ሪል ስቴት ቢኖረኝ ብለው የሚመኙትን ቤት ገንብቶ ልባችሁን ሊያሳርፍ ዝግጅቱን ጨርሷል። በዋና ዋና የከተማችን ቦታዎች ባሉት አማራጮች ይምጡና ዛሬውኑ ይጎብኙ።
ወይኔ!
እንዴ!
እንዴ!
አንተ
ምንድን ነው? አሃ!
ምን ሰራላችሁ እዚህ?
አይ
ተቆጣ እንዴ ጭራሽ?
ተቆጣን እኮ ተቆጣ፣ አስደነገጥን፣ ተቆጣን እኮ።
ማትዬ ይሁን አሁን ውሸት መናገር ዋጋ የለውም። አንዴ ተይዘሃል አይደለም? ስለዚህ ይኸው ይሄ ነገር አሁን በእኛና በአንተ ነው የሚቀረው፣ ከዚህ አይወጣም። እውነቷን ተናገር። ገንዘብ ለምንድን ነው ያስፈለገ?
ጋቻ ይጠይቀንና እምቢ ካልነው ደግሞ ይመታናል።
ማን ነው ደግሞ ጋቻ?
ኢዩኤል።
ታዲያ ምን ጋቻ ነው? ኢዩኤል አትልም እንዴ? ቆይ ደግሞ ከመታ አንተ መልሰህ አትመታውም? እና በፍርሃት ሌባ ልትሆን ነው?
ይኸው ነገ እንደገባን ትምህርት ቤት ማን እንደሆን ታሳየኛለህ።
አረ ይቀጠቅጠኛል።
አንተ በሶ ጨብጠሃል እ? አይዞህ ደግሞ እኛ አለን፣ ምንም አትሆንም።
ይኸውልህ ከዚህ በኋላ የሆነ ነገር ሲፈጠር የሆነ ነገር ካለ እኛ አለን፣ እህት አለች፣ መናገር ነው።
ይቅርታ።
ልጄን አሰቃየብኝ። አይዞህ በቃ ማትዬ ሂድ ግባ፣ ሂድ። እሺ።
ይኸውልህ ሁለተኛ ይሄ ነገር እንዳይደገም።
አይ አይደግምም፣ አሰቃይቶት ነው። አትደንግጥብኝ እሺ። እ? የማን ወይኔ ልጄን እኔ ልደንግጥ።
ማቲን አልጠረጠርኩም።
አይደለም አሰቃይተውት ነው እንጂ እዛ እየነገረ የጋንጃ አባቱ ይጥፋና ጋቻ።
ጋቻ
አንተ ግን ቆይ ጥለኸኝ ትተኛለህ?
ወይ ሳሪ፣ እንደውም አሁን ሸለብ ሲያደርገኝ ያየሁትን ህልም ልንገርሽ።
ህልም? ወይኔ ሳራ።
ይኸውልሽ ሳሪዬ፣ ሳሪዬ፣ ሳራ አንቺ ልዩ ሰው፣ እንዳንቺ አይነት አንድ 10 ሰው ቢኖር ሀገሪቱ። አቤት።
የማ ልጅ ነው የድሃ ልጅ?
አቤት።
የኔ ልጅ ነው የድሃ ልጅ?
አልገባኝም ጌታዬ፣ እርሶ ደሃ ኖት?
በፍጹም።
እና
እኔ ነኝ ጠያቂ። ኧረ ቆይ ምን ቁርጥ አድርጓችሁ ነው ልጄ የተራበ ይመስል በመምህራችሁ በኩል ምግብ እያበላችሁ ቪዲዮ የለቀቃችሁት?
ገባኝ። ወይ ቆይ ቆይ፣ አንዴ አንዴ፣ ይችን ስልክ መመለስ አለብኝ። ይቅርታ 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 ይቅርታ፣ ይችን ስልክ መመለስ አለብኝ። አንዴ አንዴ ይቀመጡ። Hello hello፣ ኮሎኔል ምግባሩ። አዎ ቢሮ ነኝ ቢሮ ነኝ። አይ ይረጋጉ። እውነት ነው፣ የምትገርም ባለቤት ነው ያለችኝ። በቃ አለው አለው ቢሮ አለው ኮሎኔል። እሺ። ወይ ወይ ሳራ ወይ ሳራ ወይ ሳራ ወይ ሳራ። ጌታዬ በቃ ቪዲዮ አሁኑኑ ይጠፋል።
አሁኑኑ እንዲጠፋልኝ ነው የምፈልገው።
አሁኑ።
ይሄው ልጅ
የቱ?
ማቲን ሲያስቸግር የነበረው
ቪዲዮ የቀረጸችው።
እስቲ ረጋ በሉና አስረዱኝ።
ይኸውልህ፣ በጣም ጥሩ። ይሄ ልጅ ማለት
ይሄ ልጅ ማለት
ቆይ ሳራ፣ አንቺ አንዴ ቆይ ዝም በይ፣ እርሱ ያስረዱ።
ይሄ የኔ ልጅ ነው ያልኩ ቪዲዮ ቀርጻ መሳለቂያ ያደረገች ልጄ ማለት ይሄ ነው።
እንዴ ይሄ እርሶ ልጅ ነው እንዴ?
አዎ።
በጣም ጥሩ ነው። እንግዲያው ወላጅ አምጣ ሳንለው እርሶ በመምጣቱ በጣም እናመሰግኖታለን። ነገር ግን ይሄ ልጅ ማለት ተማሪዎችን እያስፈራራ፣ ከተማሪዎች ላይ የምሳ ዕቃ የሚነጥቅ፣ ከወላጆቻቸው ኪስ ገንዘብ አምጥተው እንዲሰጡት የሚያስፈራራ፣ ካልሰጡት የሚደባደብ፣ ለያዥ ለገናዥ ያስቸገረ ልጅ ነው ልጆት።
አንተ የምሰማው ሁሉ እውነት ነው? ጭራሽ አንገትን ትነቀንቃለህ። ና ና ና ና ና።
አይደለም አይደለም ጌታዬ፣ እንደሱ አይደለም። በእርግጥ ልጁ ባህሪው አስቸጋሪ ነው። ቢሆንም ግን መታረም የሚችልበት እድሜ ላይ ነው ያለው እና ደግሞ ቤት ሄደው የሆነ ነገር ጉዳት ቢያደርሱበት ያው ነገሩ ይባባሳል።
አንተ ነህ ስለ እኔ ልጅ አስተዳደግ የምትመክረኝ?
ይቅር።
ቪዲዮ ግን በአስቸኳይ እንዲጠፋልኝ ነው የምፈልገው።
እሺ ይጠፋል።
በአስቸኳይ።
በአስቸኳይ ይጠፋል። ችግር የለም። ቀስ ይበሉ ልጁን።
ለምንድን ነው ቆይ ቪዲዮ የሚጠፋው?
እንደ አንቺ ደግሞ ምንድን ነው ሳራ ታበዣለሽ?
ምን አደረገ?
ወላጆቻቸው እኮ አሁን እየደወሉ ልጆቻችንን መጠቀሚያ ያደረጓቸው እያሉ እያበዱ ነው። አሁን ኮሎኔልም ደወሉልኝ፣ እያበዱ እየመጡ ነው። ዛሬ አለቀ።
አለቀልን።
ወይ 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 ሳራ፣ ወይ ሳራ፣ እንደው አንቺ እንደው የምትለኩሽው እሳት መቼ ነው እንደው የሚበርደው?
ኧረ ቆይ እንደሱ አትሆን። በቃ እኔ አሁን ሄጄ አጠፋልሃለሁ።
ሳራ እንደው እባክሽ እባክሽ እችን ሳራ እችን እሳት አጥፊልኝ፣ እችን አጥፊልኝ በቃ አደራሽ። ደግሞ እችን ሆሆ ተይኝ፣ ሆሆ ተይኝ። እኔ ቁጭ ብዬ አንቺ ሆሆ አትይም፣ ሆሆ ተይኝ። ኧረ ትንሽ ልረፍበት፣ ተው ተው ልረፍበት። እንዴ ኮሎኔል አላየሁትም። እንትን ሀሳብ ይዞኝ እኮ ጭልጥ አለ። ተኝቼ አይደለም ሀሳብ እያሰብኩ ነበር።
ገብቶኛል። ይገባችኋል። የለፋ ሰው እኮ ሊያርፍም ይገባዋል።
እንዴት
እኔ ታውቃለህ፣ ብዙ ድርጅት ከፍቻለሁ፣ ዘግቻለሁ። ስለ እውነት በዚህ ሀገር ያስመሰገነኝ የእናንተ ስራ ብቻ ነው።
ማለት አልገባኝም።
ማታ ሚስት በቪዲዮ ተቀርጻ ያስተላለፈችው ሰዎች አይተው
አስጠፍቼዋለሁ። በእውነት በባለቤቴም በራሴም በትምህርት ቤቱም ስም ይቅርታ ጠይቃለሁ።
ለምን ሲባል ስሜን በበጎ ስላስጠራችሁ የድሀ አባት እኮ ነው ያስባላችሁኝ።
ማንን?
እኔ እንዴ የቀድሞ ጓደኞቼ ከስዊዘርላንድ እየደወሉ ይሄን ፕሮጀክት እኛ እንደግፋለን አላሉ?
አረ
ያልተላከ መልእክት፣ ያልተደወለ ስልክ አለ እንዴ?
ጎሽ ጎሽ ጎሽ።
ታምራት ቪዲዮ ተሰርዟል።
አቤት።
በቃ እንዳታስብ።
እንዴ ለምን?
ወይዘሮ ሳራ አከበርኩሽ፣ አስከብረሽኛል። ክበር።
ምን እየተካሄደ ነው?
ይሄ ትምህርት ቤታችን ከአስተዳደሩ ጋር በመሆን በለቀቀው ቪዲዮ የተሰማቸውን ደስታ
ይህም ቪዲዮ
ትምህርት ቤታችን ከማኔጅመንቱ ጋር በመሆን የለቀቀው የበጎ አድራጎት ቪዲዮ አለ አይደለም? በዛ ላይ የተሰማቸውን ደስታ እየገለጹ ነበር።
አረ
አሁን እኮ እየነገርኩት ነበረ። ያልተደወለልኝ ስልክ፣ ያልደወለልኝ ባለስልጣን፣ ያልደወለልኝ ሚዲያ አለ እንዴ?
ለእኔ ግን ማንም ሰው አልደወለም።
ለማንኛውም ስራው ተጠናክሮ ይቀጥል። አስፈላጊው ድጋፍ ይደረጋል።
እንደዛ ከሆነ እርዳታው ትክክለኛ እንዲሆን በቀጥታ ተረጂዎቹ ጋር ቢደርስ አሪፍ ነው። Isn't it?
እሱን እናንተ ተነጋገሩ። ለማንኛውም ግን ስራው ተጠናክሮ ይቀጥል። የትምህርት ቤታችንም ስም ይግባ በደንብ።
ይገባል፣ በደንብ ይገባል፣ በደንብ ይገባል፣ ይገባል፣ ይገባል።
በርቱ፣
እሺ እንበረታለን፣ እንበረታለን።
በርቱ።
ኮሎኔል ያክብርልን፣ ያክብርልን።
እሺ በርቱ።
እሺ እናመሰግናለን።
መምህርት ሳራ በርቱ፣ በርቱ።
አቤት። እሺ ኮረኔል፣ እሺ።
እንበረታለን፣ አብረን ተያይዘን እንበረታለን። ሳርዬ ኮራሁብሽ፣ ኮራሁብሽ።
ድሮም እኮ ሚስ ሄለን ተናግራለች።
ማናት ደግሞ ሚስ ሄለን?
የአክብሮት ነው ሳርዬ፣ የአክብሮት።
ጭብጨባ ሁሉ ታስቦ ነበር።
አዎ።
Teacher ሳርዬ special ነገር ምን ይምጣ?
እኔ ሻይ ብቻ እፈልጋለሁ። ቁጭ በሉ።
እንግዲያው special ሻይ ይዘጋጅልሻል።
ይኸው ሳርዬ፣
ምንድን ነው ይሄ ሁሉ?
የበጎ አድራጎት ማህበሩ ላይ ሊገቡ ያሰቡ የመምህራን ስም ዝርዝር ነው።
ይሄ ሁሉ?
አዎ።
እኛ እኮ ያን ሲሆን እንዴ ብለን ነበር።
ኦ፣ በያንም አለብን።
ልግባ አለ።
እናንተ ከፈቀዳችሁ እኔ ደስ ነው የሚለኝ በጣም። እንዴ ሁላችንም እኮ አለንበት።
ይሁን ብላለች፣ ይሁን ብላለች።
እኔም አለሁበት።
Miss ኤለንም ስትጀምር እንደዚሁ ነበር።
ጭብጨባ ለኛዋ Miss ሄለን።